እንግዲህ ዛሬ መንፈስ ቅዱስና አገልግሎታቸው በሚል ትምህርት እንጀምራለን። መንፈስ ቅዱስ እንድንድን፣ እንድንለወጥ፣ እንደ እግዚአብሔር ልጆችና የክርስቶስ ምስክሮች እንድንሆን፣ ክርስቶስ ኢየሱስን ወደ መምሰል እንድናድግ፣ በሕይወታችን የተነገረ የእግዚአብሔር የተስፋ ቃል፣ በአብ የተሰጠን እቅድ፣ በአብ የተሰጠን ሐሳብ እንዲፈጸም በሕይወታችን የሚሰራ የሚኖር አምላክ ነው። ስለ መንፈስ ቅዱስ ስጦታዎች ከመነጋገራችን በፊት መንፈስ ቅዱስ እሱ ማን ነው? መንፈስ ቅዱስ እርሱ ማን ነው? መንፈስ ቅዱስ ለሰውስ እንዴት ተሰጠ? በምን ምክንያት ተሰጠ? የሚለውን ነገር ብናይ ስለ ስጦታውና ስለ አገልግሎቱ ግልጽ በሆነ ሁኔታ ይታየናል ወይንም ደግሞ ማየትን እንችላለን። ስለ መንፈስ ቅዱስ ግራ የምንጋባ ሰዎች አንሆንም። እግዚአብሔር ስም የተመሰገነ ይሁን። መንፈስ ቅዱስ ማን ነው? ብዙ ሰው መንፈስ ቅዱስን የሚያውቁ ይመስላሉ ብዙ ሰዎች። መንፈስ ቅዱስን ግን እንደሚገባ የማያውቁ ሰዎች በጣም ብዙ ሰዎች ናቸው። መንፈስ ቅዱስ ማን ነው? አንዳንዶች መንፈስ ቅዱስ ዝም ብለው ኃይል ብቻ የሚያደርጉ ሰዎች አሉ። ኃይል ብቻ የሚያደርጉ ሰዎች አሉ። መንፈስ ቅዱስ ኃይል አይደለም፣ ኃይልን ግን ይሰጣል። አንዳንዶች መንፈስ ቅዱስ በጉባኤ መካከል ብቻ የሚያንቀጠቅጥ፣ የሚያንዘፈዝፍ፣ የሚያንከባልል አድርገው ነው የሚመለከቱት። እሱ አይደለም። መንፈስ ቅዱስ በጉባኤ መካከል ሲያልፍ እንዲህ እንዲህ አይነት ነገሮች ሊፈጠሩ ይችላሉ። እሱ ግን አይደለም። መንፈስ ቅዱስ ማን ነው? መንፈስ ቅዱስን ባወቅነውና በተረዳነው መጠን ለመንፈስ ቅዱስ የሚገባው ክብር፣ ለመንፈስ ቅዱስ የሚገባው አምልኮ፣ ለመንፈስ ቅዱስ ያለን አመለካከት ትልቅ ይሆናል። ክብር ለኢየሱስ ይሁን። ከመንፈስ ቅዱስ ጋር ያለን ጉዞ ጤናማ ይሆናል። መንፈስ ቅዱስ ማን ነው? መንፈስ ቅዱስ የሥላሴ ሶስተኛው አካል። ምን ማለት ነው? ሥላሴ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በስም ሶስት፣ በአካል ሶስት፣ በግብር አንድ። የሥላሴ ሶስተኛው አካል መንፈስ ቅዱስ ይባላል። በማቴዎስ 28:19 ላይ እንዲህ ይላል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዝሙር አድርጓቸው ይላል። ክብር ለኢየሱስ ይሁን። አሁን እዚህ ቦታ ላይ ሂዱና በአብ ብቻ ስም አላለም፣ በወልድ ብቻ ስም አላለም። ሶስቱን አካል ነገር ግን በግብር አንድ የሆነውን ሲጠቅስ መንፈስ ቅዱስ ከተጠቀሱት አካላት አንደኛው ነው። መንፈስ ቅዱስ ማን ነው ካልን መንፈስ ቅዱስ እርሱ ኃይል ወይንም ጉልበት ሳይሆን ፈቃድ፣ ስሜት፣ እውቀት ያለው መለኮታዊ አካል ነው። አንድ ነገር አካል አለው ስትሉ ለዛ አካል ስለመሆኑ ማረጋገጫው ፈቃድ፣ እውቀትና ስሜት ይባላል። አንድ ሰው ፈቃድ አለው፣ እውቀት አለው፣ ስሜት አለው ካልን እርሱ እንደ አካል የሚቆጠር ነው ማለት ነው። የጌታ ስም የተመሰገነ ይሁን። ኤፌሶን ምዕራፍ 4 ቁጥር 30 ላይ እንዲህ ይላል፣ ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት ይላል። ስሜት ያለው ደስ ይሰኛል፣ ስሜት ያለው ያዝናል፣ ስሜት ያለው ይቆጣል፣ ስሜት ያለው ይደሰታል። ስለዚህ የኤፌሶን ጸሐፊ ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ እንዳታሳዝኑት ይላል እና ያዝናል። ለምን? ስሜት ስላለው፣ ስሜት ስላለው። መንፈስ ቅዱስ ስሜት ስላለው፣ ኃይል ስሜት የለውም። አሁን ከዚህ የሚመጣ የኤሌክትሪክ ኃይል አለ። ለዚህ ብርሃን እንድናገኝ ያደረገው ኃይል አለው። ኃይልን መጥቷል። ነገር ግን ማዘንም መደሰትም አይችልም። መንፈስ ቅዱስ ግን ማዘንም መደሰትም ይችላል። ምክንያቱም ስሜት ስላለው። ከእኛ ጋር የሚኖረው ጌታ መንፈስ ቅዱስ ስሜት አለው። በውስጣችን ሊኖር የፈቀደው መንፈስ ቅዱስ ስሜት አለው። ከፈቃዱ ጋር ስንስማማ ደስ ይላል። ከፈቃዱ ጋር ሳንስማማ ስንቀር ያዝናል።
በመንገዳችን ላይ፣ በንግግራችን ላይ፣ በአስተሳሰባችን ላይ፣ በአመለካከታችን ላይ፣ በአካሄዳችን ላይ ወይ ደስ ይለዋል ወይ ያዝናል። ለምን? ስሜት ስላለው፣ ስሜት ስላለው። ስለዚህ በውስጣችን ሊኖር የፈቀደ መንፈስ ቅዱስ ስሜት እንዳለው ልናቅ ይገባናል። በውስጣችን እየኖረ እያዘነ መኖር ይችላል ማለት ነው። እያዘነ መኖር ይችላል። ለምን? ስሜት ስላለው። ስለዚህ መንፈስ ቅዱስ ኃይል ብቻ አይደለም። መንፈስ ቅዱስ ኃይል ይሰጣል። መንፈስ ቅዱስ ጉልበት አይደለም። መንፈስ ቅዱስ ግን ጉልበትን ይሰጣል። እርሱ ስሜት ያለው አምላክ ነው። የጌታ ስም የተመሰገነ ይሁን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11 ላይ እንደዚህ ብሎ ይናገራል። ይህንን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ክብር ለኢየሱስ ይሁን። እያካፈለ ያደርጋል ሲል ፈቃድን የምንመለከተው፣ ፈቃድን የሚያሳየው ይህ አንዱ መንፈስ ለእያንዳንዱ እያካፈለ ያደርጋል። ለአንዱ የልሳን ስጦታ ቢሰጥ፣ ለአንዱ የመገለጥን ስጦታ ቢሰጥ፣ ለአንዱ መናፍስትን የመለየትን ስጦታ ቢሰጥ፣ ለአንዱ ትንቢትን ቢሰጥ፣ ለአንዱ ደግሞ አስተማሪ ቢያደርገው፣ ለአንዱ ወንጌላዊ ቢያደርገው ከምን አኳያ ነው እንደዚህ ሊያደርግ የቻለው ካልን ፈቃድ ስላለ ነው። ፈቃድ ያለው ነው። ስለዚህ መንፈስ ቅዱስ እንደፈቀደ በሕይወታችን ላይ ሊሰራ፣ እንደፈቀደ ወደ አገልግሎት ሊያሰማራን የሚችል ፈቃድ ያለው አምላክ ነው መንፈስ ቅዱስ። እርሱ ደግሞ ፈቃድ ብቻ አይደለም፣ እርሱ ሁሉን አዋቂ ነው። የእግዚአብሔር ስም የተመሰገነ። ሁሉን ምን ያውቃል? አብ የሚያውቀውን ያውቃል፣ ወልድ የሚያውቀውን ያውቃል፣ መለኮት የሚያውቀውን በአጠቃላይ ያውቃል። ሁሉን ምን ያደርጋል? ያውቃል። መንፈስ ቅዱስ ሊፈቅድ ይችላል። መንፈስ ቅዱስ ሊከለክላችሁ ይችላል፣ ፈቃድ ስላለው። ጳውሎስ እንደዚህ ይላል፣ ወደ ኤዥያ ልንሄድ ባሰብን ጊዜ ጌታ መንፈስ ቅዱስ የከለከለን መሰለን ይላል። ክብር ለኢየሱስ ይሁን። እና መንገድን ያስቀራቸው ያስለወጣቸው ምንድነው? እግዚአብሔር መንፈስ ቅዱስ ነው። አያችሁ፣ መንፈስ ቅዱስ ፈቃድ አለው ብለን የምናምን ከሆነ የምንሄድባቸው መንገዶች፣ የምናስባቸው ሀሳቦች፣ የምንወስናቸው ውሳኔዎች ውስጥ መንፈስ ቅዱስ እንዲገባ እንደሚፈልግ ታውቃላችሁ። በውሳኔያችሁ መንፈስ ቅዱስ ጣልቃ ለመግባት እንደሚፈልግ፣ እንድታስገቡት፣ በርን እንድትከፍቱለት፣ ልባችሁ እንድትከፍቱለት፣ ሀሳባችሁ እንድታካፍሉት እንደሚፈልግ ታውቃላችሁ ወገኖቼ። ከመወሰናችን በፊት፣ አንድ እርምጃ ከመሄዳችን በፊት ከመንፈስ ቅዱስ ጋር እንድንስማማ መንፈስ ቅዱስ ይጠብቃል። ምክንያቱም እርሱ የፈቃድ አምላክ ስለሆነ። ክብር ለኢየሱስ ይሁን። እኔ ኢሳይያስ 10 ላይ አንድ ቃል ትዝ ይለኛል። የእግዚአብሔር ቃል እንደዚህ ብሎ ይናገራል። ኢሳይያስ 10 ላይ ቁጥር 15 ላይ፣ በውኑ መጥረቢያ በሚቆርጥበት ሰው ላይ ይመካልን? ወይስ መጋዝ በሚስበው ላይ ይጓደዳልን? ይህስ በትር የሚያነሳውን እንደ መነቅነቅ ዘንግም እንጨት ያይደለውን እንደ ማንሳት ያህል ነው። ስለዚህ የሰራዊት ጌታ እግዚአብሔር በወፍራሞች ላይ ክሳትን ይልካል፣ በክብሩም በታች ቃጠሎን እንደ እሳት መቃጠል ይነዳል ይላል። ልናገር የምፈልገው ምንድን ነው? በውኑ መጥረቢያ በሚቆርጥበት ሰው ላይ ይመካልን ይላል፣ ወይስ መጋዝ በሚስበው ላይ ይጓደዳልን? ይህስ በትር የሚያነሳውን እንደ መነቅነቅ ዘንግም እንጨት እንደ ማንሳት ያህል ነው ብሎ ኢሳይያስ ይናገራል። ምን እያለን ነው ኢሳይያስ ሲል፣ ኢሳይያስ የሚናገረው ነገር ምንድን ነው? መጥረቢያው በሚቆርጠው ላይ አይመካም፣ መጋዝም በሚስበው ላይ ምን አይልም፣ አይመካም። ይሄ ዘንግን እንደ መነቅነቅ ነው ይላል። ታውቃላችሁ፣ መንፈስ ቅዱስ በሕይወታችን መኖር ሲጀምር እኛ በምንሰራው ስራ ላይ አይመካም። እኛ በምናደርገው ነገር ላይ አይመካም። ክብር ለኢየሱስ ይሁን። እሱ ብቻውን መስራት ስለሚችል የጌታ ስም የተመሰገነ ይሁን። ለምን? ፈቃድ አለው። የፈቃድ አምላክ ስለሆነ የጌታ ስም የተመሰገነ ይሁን። አሜን። እና እርሱ ምንድነው? ፈቃድ ያለው አምላክ ነው። ሁሉን አዋቂ አምላክ ነው። ሌላው መንፈስ ቅዱስ ማን ነው ሲሉ እርሱ ፍጹም አምላክ ነው። ዘላለማዊ፣ ቅዱስ፣ ሁሉን አዋቂ፣ በሁሉ ቦታ የሚገኝ ነው። ፍጹም የሆነ አምላክ ነው። ክብር ለኢየሱስ ይሁን። አሜን።
አንዳንዶች እንደዚህ ብለው ያስባሉ። ከአብ የሚወጣ መንፈስ ነው ተብሎ ስለሚታወቅ አንዳንዶች ምን ብለው ያስባሉ? ከአብ የሚያንስ አድርገው ያስቡታል። No, no፣ አብ ፍጹም አምላክ እንደሆነ፣ ወልድ ፍጹም አምላክ እንደሆነ፣ መንፈስ ቅዱስ ምንድን ነው? ፍጹም አምላክ ነው። የጌታ ስም የተመሰገነ ይሁን። ፍጹም አምላክ ነው። ፍጹም አምላክ ነው ስንል ምንድን ነው? ዘላለማዊ ነው፣ ቅዱስ ነው፣ ሁሉን አዋቂ ነው፣ በሁሉ ቦታ የሚገኝ ነው። እነዚህ ባህሪያቶች የመለኮት ባህሪያት ናቸው። ዘላለማዊነት የመለኮት ባህሪ ነው። ሁሉን አዋቂነት የመለኮት ባህሪ ነው። የጌታ ስም የተመሰገነ ይሁን። በሁሉ ስፍራ ላይ መገኘት የማን ባህሪ ነው? የመለኮት ባህሪ ነው። መለኮት ብቻ ያለው ባህሪ ነው። ያለው ባህሪ መላእክቶች ለምሳሌ ያህል በአንድ ቦታ ላይ ዛሬ ከተገኙ በሌላ ቦታ ላይ አይገኙም። ለዘካርያስ መልእክትን ይዞ የመጣው ገብርኤል ለዘካርያስ እያወራው እያለ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ነው ያለው። በዛን ሰዓት በእግዚአብሔር ፊት የለም። በማን ፊት ነው ያለው? በዘካርያስ ፊት ነው ያለው። ወንድሞቼና እህቶቼ፣ መንፈስ ቅዱስ ግን በየትም ስፍራ ላይ አለ። በሁሉ ቦታ ላይ ይገኛል። ሁሉን አዋቂ ነው። ሁሉን ቻይ ነው። እርሱ ፈጣሪ ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ መንፈስ ቅዱስ እርሱ ፍጹም አምላክ ነው። መዝሙር 139 ቁጥር 7፣ አንደኛ ቆሮንቶስ 2 ከ10 እስከ 11፣ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ፣ እስከ ባህር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች ይላል። ክብር ለኢየሱስ ይሁን። በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማው እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃል፣ በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬአለሁ፣ አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች ይላል። ክብር ለኢየሱስ ይሁን። እና እዚህ ቦታ ላይ የሚናገረው ምንድን ነው? አንደኛ በሁሉም ስፍራ በአንድ ላይ እንደሚገኝ፣ ሁለተኛ ሁሉን እንደሚያውቅ፣ ክብር ለኢየሱስ ይሁን። ሶስተኛ በጨለማ ውስጥ እንኳን ተሰውሮ ቢሆን በእርሱ ዘንድ ጨለማ እንደማይጨልም ብርሃን እንደሆነ ይናገራል። የጌታ ስም የተመሰገነ ይሁን። ስለዚህ መለኮት መንፈስ ቅዱስ እርሱ ሁሉን አዋቂ ነው። መንፈስ ቅዱስ እርሱ በሁሉ ቦታ ላይ ይገኛል። መንፈስ ቅዱስ ፊት የሚሰወርና የሚደበቅ ነገር ምንም የለም። የጌታ ስም የተመሰገነ አሜን። ስለዚህ ነው መንፈስ ቅዱስን መዋሸት አይቻልም። መንፈስ ቅዱስን መዋሸት አይቻልም። ትዝ ይላችኋል እ እነዛ ባልና ሚስቶች መንፈስ ቅዱስን መጥተው በዋሹ ጊዜ ጴጥሮስ ምንድን ነው ያላቸው? ስለምን መንፈስ ቅዱስን ለመዋሸት ተስማማችሁ አላቸው። በዚያን ጊዜ ወደቀና ሞተ። ሚስቱም መጣች ስትጠየቅ አሁንም ያንን ውሸት ደገመችው። ባልሽን ያወጡ ሰዎች እግራቸው በደጅ አለ፣ ወደቀች፣ እሷም ሞተች። ከመንፈስ ቅዱስ ፊት የሚሰወር፣ ከመንፈስ ቅዱስ ፊት የሚደበቅ ነገር የለም። ሰው በጨለማ ቢያደርግ በእርሱ ዘንድ ግን ጨለማ የለም። ሰዎች ጨለማ ውስጥ ሊያደርጉት ይችላሉ፣ በእግዚአብሔር ዘንድ ግን ጨለማ የለም። የጌታ ስም የተመሰገነ ይሁን። ሁሉን አዋቂ፣ በሁሉ ላይ ባለስልጣን የሆነ፣ ሁሉን የሚያውቅ፣ በሁሉም ስፍራ በአንድ ቦታ የሚገኝ አምላክ ነው መንፈስ ቅዱስ። የእግዚአብሔር ስም የተመሰገነ ይሁን። አሜን። እንግዲህ ስለ መንፈስ ቅዱስ ማንነት ይህን ካልኩኝ ለሰው እንዴት ሊሰጥ ቻለ መንፈስ ቅዱስ? ለሰው እንዴት ሊሰጥ ቻለ? ሰው ስጋ መጥቶ ምንድን ነው የሚሰራው መንፈስ ቅዱስ? አብዛኛዎቻችን የመንፈስ ቅዱስ ማደሪያዎች ነን። ክርስቶስ ኢየሱስን እንደ ግል አዳኙና እንደ መድኃኒቱ አድርጎ የተቀበለ የእግዚአብሔር ሰዎች በአጠቃላይ የመንፈስ ቅዱስ ማደሪያ ነን። ክብር ለኢየሱስ ይሁን። ግን መንፈስ ቅዱስ በእኛ ውስጥ ሲያድር የመጣበትን ዓላማ እየፈጸመ ነው ወይ? የመጣበትን ዓላማ እየሰራ ነው ወይ? በእኛ ላይ ያለውን እቅድና ዓላማው ምን ያህል ተሳክቶለታል ለመስራት የሚለውን ጥያቄ ለእናንተና ለመንፈስ ቅዱስ ልተው። ግን መንፈስ ቅዱስ እንዴት ሊሰጠን ተቻለ? ለምን ተሰጠን? በብሉይ ኪዳን ዘመን መንፈስ ለነቢያት ይሰጥ ነበር፣ ለነገስታት ይሰጥ ነበር፣ ለካህናት ይሰጥ ነበር። ለተለየ ተግባር ለተለዩ ሰዎች ይሰጥ ነበር። እንደነ ሶምሶን ያሉ ለናዝራውያን ይሰጥ ነበረ። ነገር ግን መንፈስ ቅዱስ በእነሱ ውስጥ አያድርም ነበረ። ስራውን ሰርቶ ይመለስ ነበር እንጂ ልክ እንደ አዲስ ኪዳኑ ክርስቲያን በእነርሱ ውስጥ የሚያድር አልነበረም መንፈስ ቅዱስ። መንፈስ ቅዱስ እንደዛ ነበር። እግዚአብሔር ስም የተመሰገነ ይሁን። አሜን። ስለዚህ በብሉይ ኪዳንና በአዲስ ኪዳኑ መካከል ያለው የመንፈስ ቅዱስ በሰዎች ውስጥ ማደር እንዲህ ቢለያይም መሳፍንት 14 ቁጥር 6 ላይ እንደዚህ ብሎ ይናገራል። እግዚአብሔርም መንፈስ በእርሱ ላይ በኃይል ወረደ፣ ጠቦትም እንደሚቆራረጥ በእጁ ምንም ሳይኖር ቆራረጠው፣ ያደረገውንም ለአባቱና ለእናቱ አልነገረም ይላል። ይህ ስለ ሶምሶን ነው የሚናገረው። እና መንፈስ ቅዱስ በተለየው ሰው ላይ በሚመጣበት ጊዜ እንደዚህ ይሰራ ነበር። አሁን እዚህ ቦታ ላይ የሚናገረው መምጣቱን ነው። በመንፈስ ቅዱስ በኃይል ወደ ሶምሶን መምጣቱና መውረዱን ነው የሚያሳየን። እና ዳዊትን ሄዳችሁ ተመልከቱ አንደኛ ሳሙኤል 16:13 ላይ። እና ብዙውን ጊዜ ግን መጥቶ የሚመለስ እንጂ በእነሱ ውስጥ የቆይታ ጊዜ አልነበረውም። በአዲስ ኪዳን ግን በኢየሱስ ሞትና ትንሣኤ በኋላ አማኞች በቋሚነት መንፈስ ቅዱስን እንደሚቀበሉ የእግዚአብሔር ቃል ይናገረናል። የጌታ ስም የተመሰገነ ይሁን። መንፈስ ቅዱስ በእኛ ውስጥ አለ። በክርስቶስ ኢየሱስ ሞትና ትንሣኤ የተነሳ እኔና እናንተ ለእግዚአብሔር የተቀደስን ሰዎች ነን። የጌታ ስም የተመሰገነ ይሁን። በክርስቶስ ኢየሱስ ሞትና ትንሣኤ የተነሳ በእኛና በእግዚአብሔር መካከል ያለው ግድግዳ በኢየሱስ ክርስቶስ ደም ፈርሷል። የጌታ ስም የተመሰገነ ይሁን። መንፈስ ቅዱስ ወደኛ ሊመጣበት የቻለበት ዋና ምክንያት ምንድነው? የዕዳ ጽሕፈታችን ከክርስቶስ ኢየሱስ ደም የተነሳ ተደመሰሰ፣ ነፃ ወጣን። እኔና እናንተ ዕዳ ላይኖርብን ዕዳችን በሙሉ ምን አደረገ? ተሰረዘልን፣ ተወገደልን። የጌታ ስም የተመሰገነ ይሁን። እና ከዚህ የተነሳ መንፈስ ቅዱስ ወደ እኔና ወደ እናንተ መጣ። የጌታ ስም የተመሰገነ ይሁን። ዮሐንስ ወንጌል ምዕራፍ 10 ቁጥር 16 ላይ እንደዚህ አለ፣ እኔ አብን እለምናለሁ ለዘለዓለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። የጌታ ስም የተመሰገነ ይሁን። እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲሆን ሌላ አጽናኝ ይሰጣችኋል። ጰራቅሊጦስ ይለዋል። አጽናኝ በዓለም በምንኖርበት ጊዜ፣ አስቸጋሪ ሁኔታ ውስጥ በምናልፍበት ጊዜ እያጽናና። ማጽናናት ማለት የእኛ የአማርኛው ብዙ አይገልጸውም። ማጽናናት ማለት አሁን አንድን ሰው ያዘነን ሰው ስታጽናኑ አይዞህ ምንም አይደለም፣ ይሄ ነገር እኮ በሁሉም ላይ ይደርሳል፣ ሁላችንም ከዚህ ነገር የምንቀር አይደለም፣ አይዞህ ይታለፋል ነው ስናጽናና የምንለው። መንፈስ ቅዱስ ግን እንደዚህ አይደለም የሚያጽናናው፣ comfort ያደርጋል፣ ያመቻቻል ማለት ነው። ክብር ለኢየሱስ ይሁን። ችግር ሲገጥምህ ችግርህን ምን ያደርገዋል? እንድታልፍ ያመቻችልሃል። ሰልፍ ሲገጥምህ ሰልፍህን ይዋጋልሃል። የጌታ ስም የተመሰገነ ይሁን። አታልፍም የሚል ነገር ሲገጥምህ እነሆ የሚያሳልፍ ኃይልን ይሰጥሃል፣ መንገድን ያሳይሃል፣ እጅህን ይዞ ይመራሃል ማለት ነው። የጌታ ስም የተመሰገነ ይሁን እንጂ ያጽናናሃል የሚለው ቃል አይዞ ምንም አይደለም፣ ይታለፋል፣ በሰው ሁሉ የደረሰ ነገር ነው፣ ስለዚህ በአንተም ቢደርስ ምንም ችግር የለውም፣ ነገ ታልፈዋለህ ብሎ እንደዚህ አይነት የምላስ ማጽናናት ብቻ አይሰጥም። እርሱ ያመቻቻል፣ comfort ያደርጋል። የጌታ ስም የተመሰገነ ይሁን። የማይመቸው ነገር እንዲመች ያደርጋል። የማይታለፈው ነገር እንድናልፈው ኃይልን ይሰጠናል። የማንቋቋመው ነገር የምንቋቋምበትን ጉልበት ይሰጠናል። የእግዚአብሔር ስም የተመሰገነ ይሁን። ለውጦ ይሰራናል፣ ይለውጠናል። እና በዓለም ስንኖር ወገኖቼ ልንገራችሁ፣ በዓለም ስትኖሩ፣ በዓለም ስንኖር አንድ በጣም የማናስተውለው ነገር ካለ አላውቅም እንጂ በዓለም ሳላችሁ አለ ጌታ ምን አለባችሁ ነው ያለው? መከራ። ለጻድቅ ሰው ዓለም መከራ ነው። ለጻድቅ ሰው ዓለም መከራ ነው። ምክንያቱም ለምንድን ነው መከራ የሆነባት? የጻድቅ ሰው ባህሪና የዓለም system አንድ ስላልሆነ ነው። ወገኖቼ ከባህሪያችሁ ውጪ በሆነ ክልል ውስጥ በምትኖሩበት ጊዜ በሕይወታችሁ የነፍስ ጭንቀት አለ። ሎጥ በሰዶም በነበረ ጊዜ ነፍሱን አስጨንቆ ይኖር እንደነበረ መጽሐፍ ቅዱስ ይነግረናል። ሲኖር ነፍሱን አስጨንቆ ይኖር ነበረ። ምክንያቱም በሰዶም ያሉ ሰዎችና የሎጥ ባህሪ አንድ አይነት አልነበረም።
ስለዚህ ነፍሱን አስጨንቆ ኖረ ይላል። ጻድቅ በዓለም ላይ ሲኖር በመራቡ አይደለም መከራ፣ በመጠማቱ አይደለም መከራ፣ የሆነ ነገር በማጣቱ አይደለም። ይሄ በሁሉም ላይ ሊደርስ የሚችል ነገር ነው። ግን ለጻድቅ ሰው መከራው ምን እንደሆነ ታውቃላችሁ? ከባህሪው በተለየ ሁኔታ በመካከሉ ስለሚኖር፣ ነፍሱን አስጨንቆ ስለሚኖር ነው። ስለዚህ አይዟችሁ፣ እኔ ዓለምን አሸንፌዋለሁ። በሐሰተኞች መካከል እውነተኛ ሆኖ መኖር በጣም ከባድ ነው። በሚያጭበረብሩ መካከል ትክክለኛ ሰው ሆነ መኖር በጣም ከባድ ነው። ሙስና በሞላበት መካከል አንተ እጅህን ሰብስበህ መኖር በጣም ከባድ ነው። አንተ ባትበላ እንኳን ወይ አይበላ ወይ አያስበላ ብለው ይነሱብሃል። በጣም ከባድ ነው። አገኛችሁኝ? በጣም ከባድ ነው። በዚህ መካከል ግን መንፈስ ቅዱስ comfort ያደርጋል፣ ያስተካክላል፣ እንድትሻገሩት ያደርጋችኋል፣ እንድትችሉት ያደርጋችኋል፣ አቅምን ይሰጣችኋል፣ መንገድን ያሳያችኋል። አይኖቻችሁን ከፍቶ ማድረግ የሚገባችሁን ነገር እንድታደርጉ ያመለክታችኋል። ለአገልግሎት ጉልበት ይሰጣችኋል። ምስክር መሆን እንድትችሉ የእግዚአብሔር መልክ በእናንተ ላይ እንዲገለጥ መንፈስ ቅዱስ ያደርጋል። ክብር ለኢየሱስ ይሁን። ሌላ አጽናኝ ይሰጣችኋል ከእናንተ ጋር የሚኖር። ስለዚህ ሙቀትም ላይሰማችሁ ይችላል፣ ቅዝቃዜም ላይሰማችሁ ይችላል፣ ክብደትም ቅለትም ላይሰማችሁ ይችላል። ግን መንፈስ ቅዱስ በውስጣችሁ ይኖራል። እግዚአብሔር ስም የተመሰገነ። መንፈስ ቅዱስ በውስጣችሁ ይኖራል። በሐዋርያት ሥራ ምዕራፍ 2 ጀምራችሁ ከ1 እስከ 4 ሄዳችሁ ስትመለከቱ የበዓለ 50 ቀን ይባላል። ጌታ ኢየሱስ ክርስቶስ ወደ ሰማይ ከማረጉ በፊት ስለ እስራኤል መንግስት ሲጠይቁት እናንተ ይህንን እንድታውቁ አልተፈቀደላችሁም፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በይሁዳ በሰማርያ እስከ ምድር ዳርቻም ድረስ ምስክሮቼ ትሆናላችሁ አለና ነግሯቸው፣ ከዛ በኋላ መንፈስ ቅዱስን ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። መንፈስ ቅዱስን ለመቀበል በኢየሩሳሌም ቆዩ። ከ10 ቀን በኋላ መንፈስ ቅዱስ ወረደባቸው ይላል። እግዚአብሔር ስም የተመሰገነ ይሁን። ከዛን ጊዜ ጀምሮ መንፈስ ቅዱስ በሰው ውስጥ ማደር ጀመረ። ይሄ ደግሞ በኢዩኤል ትንቢት ምዕራፍ 2 ከ28 እስከ 29 ድረስ የተነገረ ትንቢት ነበረ። በዛ ቦታ ላይ የተፈጸመው መንፈስ ቅዱስ ከዛን ጊዜ ጀምሮ በሰዎች ላይ ወረደ። ከዛን ጊዜ ጀምሮ በመንፈስ በኢየሱስ ክርስቶስ ለሚያምኑ ሁሉ የተሰጠ ሆነ። ከዛን ጊዜ ጀምሮ ጌታ ስም የተመሰገነ ይሁን። ሐዋርያት ሥራ ምዕራፍ 2 ቁጥር 38 ሄዳችሁ ተመልከቱ። መንፈስ ቅዱስ ለእናንተና ከእናንተ በኋላ ለሚመጣው ትውልድ ሁሉ እንደሆነ ይናገራል። መንፈስ ቅዱስ ለሚመጣው እስከኛ ድረስ ከእኛም በኋላ የሚቀጥል ትውልድ ካለ ለእነርሱ ሁሉ የተሰጠ እንደሆነ መጽሐፍ ቅዱስ ይመሰክርልናል። የጌታ ስም የተመሰገነ ይሁን። ሮሜ 8:9 ላይ ሄዳችሁ ተመልከቱ። የጌታ ስም የተመሰገነ ይሁን። አሜን። ስለዚህ እያንዳንዳችሁ የማን ማደሪያ ናችሁ? የመንፈስ ቅዱስ ማደሪያ ናችሁ። አጠገባችሁ ያለውን ሰው አንተ የመንፈስ ቅዱስ ማደሪያ ነህ በሉት። አዎ፣ ብታምኑም ባታምኑም መንፈስ ቅዱስ በእናንተ ውስጥ ያድራል። ጌታ ኢየሱስ ክርስቶስን እንደ መድኃኒታችሁ አድርጋችሁ ከተቀበላችሁ፣ በእርግጥ ክርስቲያን ከሆናችሁ መንፈስ ቅዱስ በእናንተ ውስጥ ያድራል። እግዚአብሔር ስም የተመሰገነ ይሁን። ለምንድን ነው ማደር ያስፈልገው? ለምንድን ነው የተሰጠን? ለምን ወደኛ ሊመጣ ፈለገ መንፈስ ቅዱስ? ይሄ ካልገባን መንፈስ ቅዱስን በሕይወታችን ላይ ስፍራ እንዲኖረው ላናደርግ እንችላለን። ይሄ ካልገባን መንፈስ ቅዱስ ዓላማውን በሕይወታችን ለመፈጸም እንዳይችል ልናደርገው እንችላለን። መንፈስ ቅዱስ ለምንድን ነው፣ ለምን ዓላማ ነው ወደ ሕይወታችን የመጣው? ለምን ዓላማ ነው ሲል የመጀመሪያው ዓላማ አንተም ቤተ መቅደስ ለማድረግ ነው የመጣው። ክብር ለኢየሱስ ይሁን። አጠገብ ያለው ሰው አንተ የእግዚአብሔር ቤተ መቅደስ ነህ በሉት። እግዚአብሔር ስም የተመሰገነ። አንተ የማን ቤተ መቅደስ ነህ? በነገራችን ላይ የብሉይ ኪዳን ቤተ መቅደስ ሶስት ክፍል ነበረው። ሶስት ክፍል ነበረው የብሉይ ኪዳን ቤተ መቅደስ፦ ቅድስተ ቅዱሳን፣ ቅድስና አደባባይ። አደባባዩ ከዓለም ጋር ያለው ግንኙነት ነው። አደባባዩ ከዓለም ጋር ያለው ግንኙነት ነው። ቅድስት ውስጥ ያሉ ደግሞ ካህናቶች ናቸው። ቅድስተ ቅዱሳን ውስጥ ደግሞ ያለው ሊቀ ካህኑ ታቦቱ ያለበት ቦታ ነው። ታቦቱ ያለበት ቦታ ነው። ልክ እኛም ለእግዚአብሔር ቤተ መቅደስ ስንሆን ሶስት ክፍል አለን። ስጋ፣ ነፍስ፣ መንፈስ። ክብር ለኢየሱስ ይሁን። አሜን። ስጋችን ከማን ጋር ነው የሚቀራረበው? ከዓለም ጋር ነው የሚቀራረበው። በማየት፣ በማሽተት፣ በመንካት፣ በመቅመስ በዓለም ያለውን ሁሉ ምን ማድረግ እንችላለን? መለየት፣ ማወቅ እንችላለን። Access ማድረግ እንችላለን። ይሄ የውጭው ክፍል ነው፣ አደባባዩ። ቤተ መቅደስ ሶስት ክፍል እንዳለው ላሳያችሁ ነው። ነፍሳችን ደግሞ የእውቀት ስፍራ ነው። ክብር ለኢየሱስ ይሁን። የእውቀት ስፍራ ነው። ነፍሳችን የእውቀት ስፍራ ነው። በስጋችሁ ያያችሁትን፣ የዳሰሳችሁትን፣ የተረዳችሁትን ነገር በነፍሳችሁ ውስጥ እውቀት ሆኖ ይቀመጣል። ያ እውቀት ሕይወታችሁንና ኑሯችሁን ይመራዋል። እንዴት እንደምትኖሩ የሚመራችሁ ያገኛችሁት እውቀት፣ ያከማቻችሁት እውቀት ነው። መንፈሳችሁ ደግሞ ከእግዚአብሔር ጋር deal የምታደርጉበት ስፍራ ነው። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር ህብረት የምታደርጉበት ስፍራ ነው። በመንፈሳችሁ ውስጥ ነው መንፈስ ቅዱስ የሚኖረው። Hello፣ ከኔ ጋር ናችሁ? ክብር ለኢየሱስ ይሁን። በመንፈሳችሁ ውስጥ ነው መንፈስ ቅዱስ የሚኖረው። በመንፈሳችሁ ውስጥ ነው መንፈስ ቅዱስ የሚኖረው። ነፍስ በመንፈስና በስጋ መካከል የምትገኝ ነች። ስጋ ሲበረታ ነፍስ ወደ ስጋ ታዘነብላለች። መንፈስ ሲበረታ ወደ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ሲል በነፍሳችሁ ያለውን እውቀትን ለውጡት እያለን ነው። ምክንያቱም ነፍስ በተሞላችው ነው የምትኖረው። በጣም ከሚገርማችሁ ቆሮንቶስ ላይ ሄዳችሁ ስትመለከቱ የዚህ ዓለምን ጥበብ ከንቱ ለማድረግ እግዚአብሔር የዓለምን ምን ነገር መረጠ ይላል? ሞኝ የሆነውን ነገር መረጠ ይላል። ቆይ እንዴ፣ ሰው ምረጥ እኮ ቢባል የተማረውን ይመርጣል። ሰው ምረጥ ቢባል ጥበበኛ የሆነውን ይመርጣል። ሰው ምረጥ ቢባል ሳይንቲስቱን ይመርጣል። ሰው ምረጥ ቢባል በጣም ታላላቅ ሰዎች የተባሉ ጀነራሎችን፣ ነገስታቶችን ይመርጣል። ሰው ምረጥ ቢባል እንደዚህ ነው። እግዚአብሔር ግን እነርሱን አልመረጠም። Why? ያዳላል እንዴ እግዚአብሔር? ምንድን ነው ምክንያቱ ካለ በውስጣቸው የተቀመጠ ፈቃዳቸውን የገዛውን ነገር እነርሱን challenge አድርጎ ማምጣት በጣም ከባድ ነው። ቆሮንቶስ ላይ ሲል የሚመካ ቢኖር በማን ይመካ? በእግዚአብሔር ይመካ። ጽድቅ የለንም፣ አንችልም፣ አናውቅም የሚሉትን ሰዎች መጣና ኖረባቸውና ቀየራቸው። ክብር ለኢየሱስ ይሁን። ምንድነው ምክንያቱ ካልን በእነዚህ ውስጥ በሁለቱም ውስጥ ያለው ፈቃዳቸውን የተቆጣጠረ ነገር አለ። ያኛው ፈቃዳቸውን ጥበባቸው ለነሱ ትምክታቸው ነው። እውቀታቸው ለነሱ ትምክታቸው ነው። ገንዘባቸው ለነሱ ትምክታቸው ነው። ዝናቸው ለነሱ ትምክታቸው ነው። ስልጣናቸው ለነሱ ትምክታቸው ነው። ይሄኛው ግን ምንም ትምክህት የሌለው ነው። ስለዚህ ምንም ትምክህት ለሌለው ጌታ ትምክህት ሆነለት። የዓለምን ጥበበኛውን የሆነውን ነገር ሊያሳፍር የዓለምን ምን መረጠ ይላል? ሞኝ የሆነ ነገር መረጠ ይላል። ስለዚህ የሚመካ በማን ይመካ? በእግዚአብሔር ይመካ ይላል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። እየተከተላችሁ ነው አይደል? የጌታ ስም የተመሰገነ። የሚመካ ቢሆን በእግዚአብሔር ይመካ። እንግዲህ ነፍስ ውስጥ ያለ እውቀት ለእግዚአብሔር መገዛት ዋና ወሳኝ የሆነ ነገር ነው ወገኖች፣ ወሳኝ የሆነ ነገር ነው። በቤተ መቅደስ ውስጥ ያለው መንፈስ ቅዱስ እንዲከብር፣ መላ ተግባራችንን እንዲቆጣጠር፣ አገልግሎታችንን እንዲገዛ፣ እንደ ፈቃዱ እንድንኖር ሊያደርገን እንዲችል የሚያደርገን ውስጣችን የተቀመጠ የነፍሳችንን ፈቃድ ሲይዝ ነው። ክብር ለኢየሱስ ይሁን። እና ነፍስ በእግዚአብሔር እውቀት ስትሞላ ሁልጊዜ ወደ ማን ታዘነብላለች? ወደ መንፈስ ታዘነብላለች። የእግዚአብሔር ቃል ሲናገር ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ይቃወማልና የምትወዱትን ልታደርጉ አትችሉም ይላል የእግዚአብሔር ቃል። ስለዚህ የምትወደውን ነገር መንፈሳዊ ነገር ለማድረግ ከፈለግን በእግዚአብሔር ቃል እውቀታችን ሊሞላ ይገባል። ክብር ለኢየሱስ ይሁን። በመቅደሱ የሚኖረው ጌታ እግዚአብሔር እንዲከብር ከፈለጋችሁ እውቀታችሁ ምን መሆን አለበት? በእግዚአብሔር ቃል ሊሞላ ይገባል። እኔ አንድ ክፍል በጣም ይገርመኛል። ስጋ ሲበረታ ጌታ በስደት ይኖራል ይላል። መንፈስ ሲበረታ ደግሞ ስጋ በስደት ይኖራል ይላል። አያችሁ፣ ስጋ በገዘፈበት ቦታ ላይ መንፈስ በስደት ነው የሚኖረው። መንፈስ ግዙፍ ብርቱ በሆነበት ቦታ ላይ ማንም በስደት የሚኖረው? ስጋ ነው የሚኖረው በስደት። ግን ማወቅ የሚገባን ይህን ነገር መንፈስ ቅዱስ በሙላት እንዲኖር ማወቅ የሚገባን ነገር ዋናውና ዋነኛው ነገር እኛ የእግዚአብሔር ቤተ መቅደስ ነን። አጠገባችሁ በደንብ አድርጋችሁ እንድታስተውሉት ከምፈልገው እናንተ የእግዚአብሔር ቤተ መቅደስ ናችሁ። ልሁን ብለህ ጸልየህ አይደለም ያመጣኸው። ክርስቶስ ኢየሱስን ስትቀበለው እግዚአብሔር በአንተ ውስጥ መኖር ጀምሯል። የጌታ ስም የተመሰገነ ይሁን። እግዚአብሔር በአንተ ውስጥ መኖር ጀምሯል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ሄዳችሁ ተመልከቱ። እናንተ መንፈስ ቅዱስ ለምንድን ነው ወደ እኛ መምጣት ያስፈለገበት ምክንያት ምንድን ነው ካላችሁ፣ አዲስ ሕይወትን ለመስጠት ነው። አዲስ ሕይወትን ለመስጠት እንደ እግዚአብሔር ልጆች ያድሰናል፣ ያትመናል። ቲቶ ምዕራፍ 3 ቁጥር 5፣ ኤፌሶን 1 ከ13 ከ14። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ ምን አደረጋችሁ? ታተማችሁ። የእግዚአብሔር ስም የተመሰገነ ይሁን። ይህ ማህተም ምንድን ነው ነው የሚለን? የእርስታችን ምንድን ነው? መያዣ ነው ይለናል። የጌታ ስም የተመሰገነ ይሁን። አሜን። አዲስ ሕይወት ሰጥቶናል። እንደ እግዚአብሔር ልጆች ተቀብሎናል። ታድሰናል፣ ታትመናል። እኛ አሁን የሌላ መሆን አንችልም። የመንፈስ ቅዱስ ማህተም በእኛ ላይ አለ። የጌታ ስም የተመሰገነ ይሁን። አሜን። ሌላው እኛን ለማስተማርና ለመምራት ነው ወደ ሕይወታችን የመጣው፣ ወደ እውነት የሚመራን ስለሆነ። ዮሐንስ ምዕራፍ 16 ቁጥር 13 ላይ፣ ዮሐንስ 14 ቁጥር 26 ላይ ለምትጽፉ ሰዎች፣ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ምን ያደርጋችኋል? ይነግራችኋል ይላል። የጌታ ስም የተመሰገነ ይሁን። እና መንፈስ ቅዱስ ወደ ሕይወታችን ሲመጣ ሊመራን ነው፣ ወደ እውነት ሁሉ ሊመራን፣ እንዳንሰናከል፣ በጨለማ ውስጥ እንዳንወድቅ፣ ግራ የተጋባን ሰዎች እንዳንሆን መንፈስ ቅዱስ ሊመራን ወደ እኛ መጥቷል። የጌታ ስም የተመሰገነ ይሁን። እንግዲህ ስንቶቻችን መንፈስ ቅዱስ እንደምንሰማ፣ በመንፈስ ቅዱስ እንደምንመራ አናውቅም። ነገር ግን መንፈስ ቅዱስ ሲመጣ ወደ እውነት ሁሉ ሊመራን፣ ሮሜ 8:14 ላይ በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ምንድን ናቸው? ልጆች ናቸውና። ወገኖቼ ግራ አትጋቡ። የሚመራችሁ መንፈስ ቅዱስ በእናንተ ውስጥ አለ። ጌታ ስሙ የተመሰገነ ይሁን። በፍጹም ጨለማ እንደወረሳችሁ አድርጋችሁ በፍጹም አታስቡ። የሚመራችሁ መንፈስ ቅዱስ በእናንተ ውስጥ አለ። አውቃችሁም ይመራችኋል፣ ሳታውቁም ይመራችኋል። እግዚአብሔር ስም የተመሰገነ ይሁን። መንፈስ ቅዱስ በእናንተ ውስጥ ማደር ከጀመረበት ጊዜ ጀምሮ የሕይወታችሁ መሪ የያዘው መንፈስ ቅዱስ ነው። እስኪ ከእኔ ጋር እንደዚህ በሉ፣ የሕይወቴ መሪ የያዘው በሉ እስቲ መንፈስ ቅዱስ ነው። ስለዚህ አልሰናከልም፣ አልወድቅም፣ እግዚአብሔር ወዳለኝ ቦታ ደርሳለሁ። ሃሌሉያ። የፈራችሁት ነገር ያልወረሳችሁ እኮ መንፈስ ቅዱስ የመራችሁ ስለሆነ ነው። አምና የፈራችሁት ነገር ዘንድሮ ያልወረሳችሁ፣ እወድቃለሁ ብላችሁ በፈራችሁበት ጊዜ ያልወደቃችሁት፣ ሊያጠፋኝ ነው የምትሉት ነገር ያላጠፋችሁ፣ ተኝታችሁ ለመነሳት ጉልበት ያገኛችሁ፣ አስባችሁ ለመስራት ጉልበት ያገኛችሁት ማን ስለሚመራችሁ መሰላችሁ? መንፈስ ቅዱስ ስለመራችሁ ነው። ክብር ለኢየሱስ ይሁን። ስናውቅ ይመራናል፣ ሳናውቅም ይመራናል። መንፈስ ቅዱስ ወደ እውነት ሁሉ ምን ያደርገናል? ይመራናል። የጌታ ስም የተመሰገነ ይሁን። ወደ እውነት ሁሉ ይመራናል። በእውነት ልንገራችሁ፣ እርሱን ታመኑት እንጂ በፍጹም አትሰናከሉ። እርሱን ታመኑት እንጂ በፍጹም ከመንገዳችሁ ላይ አትቆም። ሰይጣን ምንጊዜም ሊያዘገያችሁ ይችል ይሆናል። የሰይጣን ትልቁ system ማዘግየት ነው እንጂ ማስቀረት አይችልም። ሊያዘገያችሁ ይችላል፣ ግን ማስቀረት አይችልም። የሚያዘገያችሁም ስጋችሁን በመጠቀም ነው እንጂ ሊያዘገያችሁ ይችላል፣ ግን ሊያስቀራችሁ አይችልም። ምክንያቱም መሪውን የያዘ ማን ስለሆነ? መንፈስ ቅዱስ ስለሆነ። እርሱ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። ወደ እውነት ሁሉ ይመራችኋል። የጌታ ስም የተመሰገነ ይሁን። ዮሐንስ 14:26 ሄዳችሁ መመልከት ትችላላችሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። እኔም የነገርኳችሁን ሁሉ ምን ያደርጋችኋል? ያሳስባችኋል። ሁሉን ምን ያደርጋችኋል? ያስተምራችኋል። እንደሱ ያለ አስተማሪ ማንም የለም። የጌታ ስም የተመሰገነ ይሁን። ሁሉም ምን ያደርጋችኋል? ያስተምራችኋል። የጌታ ስም ብሩክ ይሁን። ሌላው ለምንድን ነው የመጣው? ለምስክርነት ኃይልን ለመስጠት መጥቷል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ እስከ ምድር ዳርቻ ድረስ ምስክሮች ትሆናላችኋል። ሰው ክርስቶስ ኢየሱስን መስሎ በሚኖርበት ጊዜ አንደኛ ምስክርነት ይሰጣል። ሰው ስለ ክርስቶስ በሚናገርበት ጊዜ ምስክርነት ይሰጣል። ሰው ምስክር የሚሆነው በሕይወትም ነው በንግግርም ነው። ግን በሕይወትም በንግግርም ምስክር እንድትሆኑ የሚረዳችሁ መንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ ነው። በምትኖሩት ኑሮ ራሱ መንፈስ ቅዱስ ተገልጦ ማንነታችሁን የሚናገርበት የጌታ ስም የተመሰገነ። ልትደበቁ አትችሉም። በነገራችን ላይ ኑሯችሁ ራሱ ይመሰክራል። ጴጥሮስ ትዝ ይላችኋል። በዛች ገረድ ፊት እየተራገመ ምን ያህል እኔ አላውቀውም ብሎ በካደ ጊዜ ተው ተው እባክህ ንግግርህ ይገልጥሃል አንተ አሉት። የጌታ ስም የተባረከ ይሁን። በየትኛውም ስፍራ ላይ ክርስቶስን የምትገልጡ የእግዚአብሔር ልጆች ናቸው። ጌታ ስም የተመሰገነ ይሁን። አሜን። ሌላው ክርስቶስን በመምሰል እንድናድግ ያደርጋል። መንፈስ ቅዱስ ወደ ሕይወታችን ሲመጣ ክርስቶስን በመምሰል መንፈስ ቅዱስ ሕይወታችሁ ውስጥ የሚኖረው ወደ ክርስቶስ ኢየሱስ መምሰል ሊያሳድገን ነው። አሜን። ባካችሁ መንፈስ ቅዱስ አትገድቡት፣ አንገድበው። በጣም ብዙ ስራ ለመስራት ነው የሚመጣው። ከሚሰራው ስራ አንደኛው ኢየሱስን እንድንመስል ነው። የመንፈስ ቅዱስን ፍሬ በሕይወታችን ያፈራል። ገላትያ 5:22 እስከ 23 ሄዳችሁ ተመልከቱ። ክርስቶስን እንድትመስሉ የሚያሳድጋችሁ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት፣ እምነት፣ ፍቅር፣ እነዚህ በአጠቃላይ በሕይወታችሁ ላይ ፍሬ ሆነ የሚገለጡት መንፈስ ቅዱስ በሕይወታችን ላይ የሰራው ስራ ነው። እግዚአብሔር ስም የተመሰገነ ይሁን። አሜን። የመጨረሻ አንድነትና ህብረትን ለማምጣት ነው መንፈስ ቅዱስ ወደ ሕይወታችን የመጣው። ኤፌሶን 4 ከ3 እስከ 4 የመጨረሻ ጥቅሴ ነው። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ ይላል። ክብር ለኢየሱስ ይሁን። ይህ መንፈስ ቅዱስ የምን ማሰሪያ ነው ይለዋል? የሰላም ማሰሪያ ነው ይላል። ወገኖቼ ህብረት መበተን ሲጀምር መንፈስ ቅዱስ የለም። መንፈስ ቅዱስ ባለበት ቦታ ላይ መተሳሰር አለ፣ መያያዝ አለ። እግዚአብሔር ስም የተመሰገነ። መንፈስ ቅዱስ ባለበት ቦታ ላይ መተሳሰብ አለ። መንፈስ ቅዱስ ባለበት ቦታ ላይ እውነተኛ ህብረት አለ። ጠንካራ የሆነ ህብረት ነው። ጠንካራ የሆነ የማይበጠስ ህብረት ነው። የመክብብ ጸሐፊ ምን ይላል? በሶስት የተገመደ ገመድ ምን አይልም አይበጠስም ይላል። ክብር ለኢየሱስ ይሁን። ለእኔና ለእናንተ መጋመዳችን አንደኛው ማን ነው? መንፈስ ቅዱስ ነው። ያያያዘን ማን ነው? መንፈስ ቅዱስ ነው። እንግዲህ መንፈስ ቅዱስ በሕይወታችን ሊሰራ ከመጣው ነገር እነዚህ ሲመስል የመጨረሻው መንፈስ ቅዱስ በምንድን ነው እነዚህ ነገሮችን የሚያሳድጋቸው? በምንድን ነው አሁን የተናገርነውን ነገር የሚገልጣቸው ብለን ካሰብን በመንፈስ ቅዱስ ስጦታዎች ናቸው። ክብር ለኢየሱስ ይሁን። እንግዲህ እነዚህን ነገሮች ካየን እነዚህ ነገሮች ታዲያ የሚያድጉት፣ እነዚህ ነገሮች ፍሬ የሚያፈሩት፣ እነዚህ ነገሮች በአገልግሎት ላይ ሆነው የሚገለጡበት መንገዱ ምንድን ነው ካልክ የመንፈስ ቅዱስ ስጦታ ይባላል። እግዚአብሔር ስም የተመሰገነ አሜን። የመንፈስ ቅዱስ ምንድን ነው? ስጦታ። የመንፈስ ቅዱስ ስጦታ ይላል። እንድናድግ፣ እንድንሰፋ፣ ክርስቶስ ኢየሱስን እየመሰል እንድናድግ፣ በአገልግሎት እንድንበረታ፣ በእያንዳንዳችን ውስጥ ያለው የጸጋ ስጦታ እንዲገለጥ የሚያደርገው ለማድረግ እግዚአብሔር በምን በኩል ነው የሚሰራው ካላችሁ በመንፈስ ቅዱስ ስጦታ በኩል ነው። የጌታ ስም የተመሰገነ ይሁን። ስለዚህ መንፈስ ቅዱስን ስጦታ ስናጠና የመንፈስ ቅዱስ ስጦታ ወደ ሕይወታችን የሚመጣበት ዋና ምክንያት የሆነ ሰውዬን ለመግለጥ አይደለም። የሆነ ሰውዬን የሆነ ባለ ሀብት ለማድረግ አይደለም። የሆነ ሰውዬ የሆነ ተለይቶ እርሱ የተለየ ሆኖ እንዲታይ አይደለም። መንፈስ ቅዱስ ወደ ሕይወታችን ሲመጣ የመጣበትን ዓላማ ነግሬያችኋለሁ። እነዛ ዓላማዎች ግባቸውን እንዲመቱ እግዚአብሔር የመንፈስ ቅዱስን ስጦታዎችን ሰጥቷል። የጌታ ስም የተመሰገነ።